የታመመባቸው ሰዎች፣ ኑሮ የታመመባቸው ሰዎች፣ አካላዊ ሕመም ያረፈባቸው ሰዎች፣ በሚያደርጉት ጥረት ሁሉ ጤና የራቀባቸው ሰዎች፣ ልጅ የታመመባቸው ሰዎች አሉ እዚህ ውስጥ። ማራታ ጃንያ በጣም ቤተሰብ የታመመበት ሰው አለ እዚህ መካከል። ራጋታ ጋታ ቻላ ቦራ ለፋንያ የታመመችበት ባለቤት አለችው ወንድ ሰው አለ በዚህ መካከል። ራጋታ ጋቦሳ ፖራ ለባቻማንዳ እያየው ነው በመንፈስ፣ እያየው ነው በመንፈስ፣ እያየው ነው በመንፈስ። ፈውስ ሲያልፍ ነው የሚያየው። ፈውስ ሲያልፍ ነው የሚያየው። ፈውስ እያለፈ ነው የሚያየው። ፈውስ እያለፈ እያየው ነው። ፈውስ እያለፈ እያየው ነው። ፈውስ እያለፈ እያየው ነው። አሜን፣ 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 አሜን። አጠገባችሁ ባለው ሰው ላይ እጃችሁን አሳርፉ፣ እጃችሁን አሳርፉ። ራጋታ ጋላባ ካታ ቻላ ቦራ ላባ ቻላ መንዳ የተነገረባችሁ አዋጅ የተሻረ ይሆን። አየር ላይ የዋለ ንግርት የተሻረ ይሆን። የተሻረ ይሆን። የተሻረ ይሆን። የተሻረ ይሆን። የተሻረ ይሆን። የተሻረ ይሆን። አስደንጋጭ መንፈስ የተዋረደ ይሆን። አስፈሪው መንፈስ የተዋረደ ይሆን። እንቅልፍ የሚነሳ መንፈስ እየተመታ ነው። እየተመታ ነው። እየተመታ ነው። እየተመታ ነው። እየበረገገ እንዲያድር፣ ያለ እንቅልፍ እንድታድር፣ ሰላም አጥቶ እንዲያድር፣ እየተቸገረ እንዲያድር፣ ትቶ አገር ቤት እንዲገባ፣ ቀን ማታ እንዲሰቃይ፣ እንዲጨነቅ የተደረገ በሰይጣናዊ ዓለም ላይ የተሰራ ተንኮል እየፈረሰ ነው። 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 ፈረሰ፣ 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 ፈረሰ። አንድን ወጣት ልጅ በድንጋጤ በፍርሃት አስቸገረ። የሆነ መንፈስ ተመታ፣ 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 ተመታ። ይኸውልህ፣ ይኸውልህ፣ እዛች መሃል ቀይ ቲሸርት ለበስክ። ይኸው ጥቁር ጠቆር አልክ ወንድሜ። ፈጠን በል እኔ ጋር ና። አዎ፣ ፈጠን በል። ለሞት በላይ ላይ የተደገመ መንፈስ አይቻለሁ። እየፈራ እየደነገጥክ እንድትኖር፣ ሰላም አጥታ ተቸግራ እንድትኖር በላይ ላይ የተወራ የተነገረ ነገር አይቻለሁ። አምላኬ እግዚአብሔር ከላይ ላይ አሁን ይሽራለሁ ብለዋል። ከላይ ላይ አሁን ይሽራለሁ ብለዋል። ከላይ ላይ አሁን ይሽራለሁ ብለዋል። ከላይ ላይ ዛሬ ይሻራል ብለዋል። ክፉ አዋጅ ይሻራል ብለዋል። ክፉ አዋጅ ይሻራል ብለዋል። ክፉ ንግርት ይሻራል ብለዋል። ክፉ ወሬ ይሻራል ብለዋል። ላላላባቻላቦራ ላባቻላባንዳ ዣላላላባቻላማንዳራላባሲያ የጌታ ክብር ራዳጃላቦራላባቻላማንዳ የአውሬን አዋጅ የሚሽር፣ የአውሬን አዋጅ የሚሽር፣ ጤናውን የሚያለመልም፣ ሰላሙን የሚያለመልም፣ ፈውስን የሚያለመልም ክብሬን ጠራው፣ ክብሬን ጠራው፣ ክብሬን ጠራው፣ ክብሬን ጠራው። ያለቀሰበት ዘመን ይበቃል። የተጨነቀበት ዘመን ይበቃል። ቀን ማታ ያለቀሰበት ሮዳ ማን ይሰማኛል? ማን ይሰማኛል? ማን ያውቅልኛል? ለማን እናገራለሁ? ማንስ ይረዳኛል? ብሎ ቀን ማታ ሲጮህ የነበረበት፣ ሲያለቅስ የነበረበት ራጋዳጋላ ቦራ ለባሰፓራላ ለማንስ ሊያስረዳ ይችላለሁ እያለ ያለቀሰበት ያስለቀሰው ዘመን አብቅቷል። ከዛሬ በኋላ አታገኘው። ከዛሬ በኋላ አታገኘው። የወንድም ለማንም ብናገር ማንም ሊረዳው ስለማይችል ብዙ ነገርን በውስጡ ችሎ ውስጡ ነፃነት ሳያገኝ ውስጡ እረፍት ሳይኖረው ሲቸገር ኖሯል። የጌታ መንፈስ እንዲህ አለኝ፣ ያላላላ ቦራ ላባሪያ በላዩ ላይ የወጣው አዋጅ የፍርሃት፣ የድንጋጤ፣ የጭንቀት፣ የሞት ነው። ለራሱ የሚታወቀው ነገር አለ። ነፃነት ማጣቱን በደንብ ያውቃል። የሆነ ነገር እንደሚያሳድደው ያውቃል። ወንድሜ አይታወቅም?
ይታወቀኛል።
መንፈስ ቅዱስ እንዲህ አለኝ፣ ያውቃል የሆነ ነገር እያሳደደ እንዳለ፣ የሆነ ነገር ከኋላው እንደሚከተለው ያውቃል። ነገር ግን በራሱ ሊላቀቅ አልቻለም። ሊያመልጠው አልቻለም። ባለው ነገር ነፃ ሊወጣ አልቻለም። የጌታ መንፈስ እንዲህ አለኝ፣ ታሪክን ከመቃብር በታች ሊያደርግ፣ ሩጫና ልፋት እንጂ ምንም አይነት ውጤት እንዳይኖር ለማድረግ፣ ዘመንን የእንባ ለማድረግ የተደረገውን የክፉዎችን አዋጅ፣ በላይ ላይ የተመተተውን መተት፣ በላይ ላይ የተሰራውን ስራ ዛሬ ከላይ ላይ አፍርሻለሁ። ከላይ ላይ አፍርሻለሁ። ከላይ ላይ አፍርሻለሁ። ከዚህ ስትወጣ አንተን አይከተልም። የትላንትና የአስፈሪ ሞገስ ወይም አስፈሪ የክፉ ግርማ አንተን አይከተልም። ዛሬ የነፃነት ቀኔ ነው። ዛሬ የፈውስ ቀኔ ነው። ዛሬ የማምለጥ ቀኔ ነው። ዛሬ መቃብሬ ተዘግተዋል። ልውጤ የተዘጋጀ የተዘጋጀ ዛሬ ተደፍኗል።
አሜን አሜን። ጌታ ኢየሱስ አሜን።
አንድ ሰው ቀኝ እጁን ብድግ አድርገው መቃብሬን እግዚአብሔር ዘግቶታል ይበል። የመጨረሻ ይድገምና መቃብሬ ተዘግተዋል። ያለ ዕድሜ በሉ እስቴ፣ ያለ ጊዜ በክፉዎች ክፋት በሰይጣን ተንኮል ወደ መቃብር አልወርድም። የቀደመ ጀግና ጮኾ አሜን። እስቲ ጩኹና በደንብ አድርጋችሁ አሜን። አረ በፍጹም ከዚህ በኋላ እዚህ ቤት የሚነደው እሳት በጣም ክብር አለው። እጃችሁን ከፍ አድርጉና እሳት ይነዳል በሉ። ድገሙና እሳት ይነዳል በሉ። የመጨረሻ ድገሙና እሳት ይነዳል በሉ። አሜን አሜን። አለመሳካት ከላያችሁ ላይ የተሰበረ ይሁን። አለመከናወን ከላያችሁ ላይ የተሰበረ ይሁን። በናዝሬቱ በኢየሱስ ስም የተሰበረ ይሁን። ተሰበረ፣ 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 ተሰበረ በናዝሬቱ በኢየሱስ ስም። ለዘላለም ለዘላለም አሳዳጅህን መትቻለሁ። የሚያሳድድህን መትቻለሁ። መኖርህን የጠላ መንፈስ የተመታ ነው። ክብር ላንተ ይሁን። እናመሰግናለን። ወንድም የሚሰማ ነገር አለ?
ማለት እኔ በጤንነት የለም፣ ማንም ብዙ ሰው አላውቅም። እና ከቅርብ ጊዜ እና አበሻ ሕክምና ሄጄ እዚህ የሆነ ነገር አለ እና ካንሰር ሊሆን ይችላል ብሎ አበሻ ነው ሐኪሙ እና ወደ ኤዲንግተን እንሄዳለን። እዛ 4 ወር እንብላ ተመላልሼ ምንም የሰጡት ነገር የለም። እዚህ ታይሮይድ ላይ የሆነ እጢ ነገር አለ። ስለዚህ ያንተ choice ነው አሉ። ይሄንን ሕክምና ማለት surgery ካደረግነው እና አንዲት ታይሮይድ ላይሰራ ይችላል። እና ከዛ ያልተደረገው የለም፣ አልትራሳውንድ ሁላ አድርጎለት ያው መቼ ይሄ 20 ስንት ነው? 12 ነው መሰለኝ ከትላንት ወዲያ የመጨረሻ ሕክምና ሲደረግ ማለት ኦፕሬሽን ስናደርገው ያው ሁለት probability ስለሚሆን በአንድ ታይሮይድ ልትኖር ትችላለህ እና ይሄ ያንተ ስለሆነ እስኪ አስበህ 3 ወር ሰጠናል አሉ። ከዛ ባለፈውም እንደዛ ነው አሉት። ፈቃደኛ አይደለም ሲሉ አይ እስኪ let me think ብዬ በቃ ለሁለት ሰዎች እንዲሆነ አድርጎ ያለ እዚህ ይደረቃል እሱ ነገርኩት። ያው እዛ ሰፈራችን እና የሆነ ከድር ከኔ ጋር የሚያሳልፉታል ነገርኩት እና ይሄ ነገር ይሄ ባይባል ካንሰር ሊሆን ይችላል ምናምን ስል ይሄ በቃ የፈለገ አይምጣ እንጂ surgery አላደርግም ብዬ ያው ዝም ብዬ በቃ እኔ ጸሎት በጸሎት ላይ እየተጋሁ በውስጤ እያየሁ በማንም ላይ አልነገርኩም። በቃ እውነታው ይሄ ነው። ግን ጌታ እግዚአብሔር ያገኘኝ።
ለጌታ ክብር ይሁንለት። ሃሌሉያ። ጌታ ስለተናገረኝ ነው የጠራሁት። ማላራላ ባጃራ ቦራ ላባንያ። በነገራችን ላይ አዳማ አበሻ ከባድ ነው። አበሻ ከባድ ነው። አበሻ አትቻልም እኮ አበሻ እንጂ እኮ ከባድ ነው። ትናንት ነግሮ ነበር። ዋላላላ ቦራ ላባንያ እጅን ስታነሳ ትላንት ነግሮኛል ስል እንዲህ አይነት ነገር አየሁኝ። እንዲህ አይነት ነገር አየሁኝ። ጥያቄ ምልክት ግንባሬ ላይ ለረዥም ጊዜ ያልተመለሰ፣ ባደረገው ሩጫና በምንም ያልተስተካከለ የሆነ ጉዳይ ትልቅ ጥያቄ ምልክት ነው ግንባር ላይ የነበረው። እሱን አንስቶ ግንባር ላይ አሁን right ሲያደርግ እስቲ አንድ ጀግና ሰው ጮሆ በደንብ አሜን ይላል። በምንም በምታደርገው በየትኛውም አይነት ምክንያት ሊመለስ የማይችል፣ እሱ ብቻ የሚመልሰው አንድን ጥያቄ ከግንባር ላይ አንስቶ right አድርጎልሃል። ነገርን እግዚአብሔር ሰርቶልሃል። ወንድሜ አትሞትም። ጠላት ያለው ያወራው ውሸት ነው። በሞትና በአንተ መካከል እግዚአብሔር ጣልቃ ገብቷል። ሳያስለፋ የሚፈውስ ኢየሱስ ብቻ ነው። እንድገም፣ ሳያስለፋ የሚፈውስ ኢየሱስ ብቻ ነው። ማን እንደሆነ እልል ለማለት ነው። በትንሽ ድምፅ እልል ይላል። ምን ይመጣል ብለህ ነው? አይቆጥርብህ። ምን ደግሞ ለባለቤቱ በለው። ማራራባጃ ቦራላባሪ ደስታ ደስታ የሚባል ቤተሰብ ውስጥ የሚታወቅ ሰው ያለ ሰው ካለ ደስታ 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 ወንድም ያለ የት ነው ያለው? እዚህ የት እ? የእሱ ልሳን ደስታ ለሞት አንድ እርምጃ ጥቂት ምን ሆኖ ሞትን አልነበረ ምን ገጠመው የሚያስብል ይሆናል። ያው ደርሶ እያለ ልሳኑ እንደዚያ ነው ያለው። ደስታ ከሞት አምልጧል በል ነው ያለ። ኦ ሃሌሉያ! እስቲ አንድ ጀግና ሰው ጮሆ በደምብ አሜን ይበላ። አንድ እግር ብድግ አድርግና ሳያስለፋ የሚፈውስ ኢየሱስ ብቻ ነው። ንገረው። መንፈሳዊ ፕሮግራሞችን ይከታተል። የመጣው መልእክት አይ ዝም ብሎ ነው፣ በቃ እዚህ ሀገር ጥቁር ስለሚፈራ ከሞት አምልጠሃል ይባላል ይላሉ አንዳንዶች አሉ። ዝም አይደለም፣ እንደዛ አይደለም። ምልክቱን የሆነ ነገር ምልክቱን ያያል፣ ግን በፍጹም ሞት በሱ ላይ አይሆንም። በሱና በሞት መካከል አንድ እርምጃ ሲቀር እግዚአብሔር ጣልቃ ገብቶ ገብቻለሁ። እጆቻችሁን ዘርጉና የደረሰልህ ጌታ ነው በሉ። ዘመን ይለምልም፣ አምልጠሃል፣ በርታ፣ ከጌታ ጋር ቁም። ሃሌሉያ! ኢየሱስ ጌታ ነው። ከሱ ከዚህ ከነገርከው ነገር የተነሳ ይሁን ይህ ብቻ አይደለም። የማይቋረጥ ራስ ምታት ሲጀምር የማያባራ የራስ ምታት የሚያስቸግረውንም ጭምር ከላይ ላይ መትቻለሁ። ጨረሱት። ሃሌሉያ! ክብር ለስሙ ይሁን። እናመሰግናለን። እስቲ እጆቻችሁን ከፍ አድርጉ። በኢየሱስ ስም ማንም ሰው ከዚህ ቤት ሲወጣ ይዞ የመጣው ኮተታ ኮተት በመጣለት ቃል ከላዩ ላይ የረገፈ በኢየሱስም የረገፈ ይሆን።
አሜን።
የሰላም አለቃ በሰላም በጤና በፈውስ ባርካቸው። ክብር ለስሙ ይሁን። ሶስት ጊዜ አውጁልኝ። ሳያስለፋ የሚፈውስ ኢየሱስ ነው በሉ።
ኢየሱስ ብቻ ነው።
ድምፃችሁን ከፍ አድርጉና ሁለቴ ድገሙ። የመጨረሻ ከፍ ባለ ድምፅ ድገሙ። የጌታ ጭብጨባ ለጌታ ነው።